ሰላም ጤና ይስጥልኝ የተከበራችሁ ክቡራን፣ ይህ የይስሐቅ ሞ የዩቲዩብ ነው። ዛሬ በአዲስ ቪዲዮ ነው እንግዲህ ይዤላችሁ የመጣሁት ከአንድ የ news press እንግዲህ ይዤላችሁ የመጣሁት ከቢልድ ሳይቱንግ ለዛሬ ያቀረበውን በቪዲዮ ይዤላችሁ መጥቻለሁ። ይህ ቪዲዮ እንግዲህ ያጠነጠነው አንድ ሴት ልጅ እንግዲህ በ smart መኪናዋ በኢንዱስትሪ Gebiet አቅራቢያ በፍራንክፈርት ማዶ የምትኖር አንዲት ሮዛ የምትባል የ29 ወጣት ልጅ እንግዲህ ያሳያል። በቪዲዮ የምታዩት ይሆናል። ውድ የይስሐቅ ሞ ተከታታዮች፣ እቺ ልጅቷ እንግዲህ አሁን የማሳያችሁ ቪዲዮ እንግዲህ እንደሚያሳየው እሷ አሁን ወደ ሽንት ቤት ስትሄድ ነው እንግዲህ የሚያሳየው። ውድ አድማጮቼ፣ እዛ ጋር እንደምትጸዳዳ ያመለክታል። ከዛ በኋላ እንደዚህ እጸዳዳለሁ ነው የምትለው። ለ2 ሳምንት አካባቢ ቤት ሳታገኝ በአጋጣሚ ልቀቂ እንዳሏት ነው እንግዲህ የምትናገረው። ልቀቂ ብለዋታል። ይሄ እንግዲህ ማለት ኮንትራቷ እንደዚህ አድርጌ ታጠባለው እና ሳሙናም አለኝ፣ ፊቴ እንደዚህ ታጠባለው የምትለው። ሰዎች ሲመጡ እንግዲህ በዚህ ፊት ለፊት ሆኜ ይሄንን መኪናውን አስነስቼ እሄዳለሁ፣ ለፖሊስ እንዳይጠሩ ነው እያለች ያለችው። እሷ ልጅቷ እንግዲህ ከዚህ በኋላ ማታ እንደዚህ ነው የምተኛው፣ እንትኑን ለብሼ እንዳይበርደኝ እያለች ነው። እንግዲህ እነሱ ያው በአከራዮቹ ውጪ እንዳሏት በዚህ ሻንጣዋን ጠቅልላ ነው እንግዲህ። የበፊት ቤቱን ያከራየው ሰውዬ እንግዲህ ጥሩ የሆነ ግንኙነት እንደሌለውና በገንዘብ ባለመክፈሉ አይደለም የወጣችው የሚል እና ሌላ ምክንያት አለ ነው የሚለው። ለእሷ ግን ይህ አስቸጋሪ ሁኔታ እንደፈጠረባት ለእሷ feeling፣ ምክንያቱም ይስቁብኛል፣ ፎቶ ያነሱኛል፣ ይሳለቁብኛል ነው እያለች ያለችው እና ለእሷ ጥሩ experience እንዳልሆነ ነው የተናገረችው። ይህ የምታዩት እንግዲህ በዛ ሰዓት ይዛ የመውጣቷ ነው። ምኞቷ እንግዲህ እሷ የሻጭና እንደነበረች ነው የተናገረችው። እኔ አሁን ምኞቴ ሌላ ነገር ሰው እንዲረዳኝ ወይም እንትን እንዳል ሳይሆን ዋናው ትልቁ ነገር እኔ ወደ ነበርኩበት ህይወቴ እንድመለስ ነው የምፈልገው ነው የምትለው። እና ምክንያቱም የነበርኩበት አካባቢ ይሄ smart መኪና እንግዲህ እንደምታዩት አገልግሏታል። ያው ብዙዎቹ የተለያየ ጉዳይ እየተናገሩ ነው በዚህ በልጅቷ። እና አንዳንዶቹ ወደ ሙሽን ባልና ሚስቱ እንደውም ያሉት አንዱ ለእሷ ማለት comment ሲጽፍ እኛ ጋር ብትመጣ ጥሩ ነው፣ እኛ ጋር መኖር ትችላለች፣ እንዴት አንዳንድ ቤተክርስቲያኖች እንዴት አያስጠልሏትም? ይህንን አንዳንዱ የተናገረው ምንድን ነው? ይህን አሜሪካ ነበር የሰማሁት እንጂ ጀርመን ሀገር አልሰማውም ይላል። ሌሎቹ ደግሞ በዛ አካባቢ ያሉትን የመንግስቱን አስተዳደር በመተቸት ይናገራሉ። ለምንድን ነው እዛ አካባቢ ሄዳ ማታመለክተው? እኛ ጋር መምጣት ትችያለሽ፣ ምን ችግር አለው ያሏትም አሉ። አንዳንዶቹ ደግሞ እንዴት ዝም ብሎ ሰውየው ሊያስወጣት ይችላል? ያው ይሄ ordentliche fristlos ordentliche Kündigung የሚሉት ምንድን ነው? በምክንያታዊ ሆኖ ምክንያቱን ጽፎ እና ለሰዓቱን ጊዜውን የምትወጣበትን 3 ወር እንግዲህ ጠብቃ መውጣት አለባት ሊሉ ይችላሉ። በተለያየ ምክንያት እሷ ይህንን ኮንትራት በደንብ ካልያዘች ማለት እሷ ከኮንትራቱ ውጭ የምታደርጋቸው እንቅስቃሴዎች ሁሉ ምንም ዋጋ እንደማይኖራቸው ነው የሚያመለክተው ordentliche Kündigung። ስለዚህ የዚች ልጅ ህይወት እንግዲህ ለጊዜው እንደዚህ በመሆኑ ብዙዎች ወደ 500,000 ሰዎች አሁን አይተውታል። እና ውድ አድማጮቼ እንግዲህ ለሚቀጥለው አዲስ መረጃ ካገኘው እንግዲህ ይዤላችሁ እመጣለሁ። ስላዳመጣችሁኝ አመሰግናለሁ። ይህ የይስሐቅ ሞ ዩቲዩብ ነው። ለዩቲዩብ አዲስ የሆናችሁ subscribe፣ comment በማድረግ እንደዚሁም ደግሞ የቤተሰብ የሆናችሁ ውድ አድማጮቼ እጅግ አዲሶችንም ቤተሰቦችን የሆናችሁንም እጅግ አመሰግናለሁ። በሚቀጥለው እስከምንገናኝ ደህና ሁኑልኝ።